እስላማዊ ጠላም ይባላል። ሰምታችሁ ታውቃላችሁ? ለምን ነው እስላማዊ ሙዚቃ የመጣው? እስላም ሁሉንም ነው የሐረመው። በአንድ ሐዲስ ነው ደግሞ የሚገርመው። سيكون قوم የቡኻሪ ያለ ሐዲስ ነው። سيكون قوم يستحلون الحر والحرير والخمر والمعازف ይላል። ወደፊት ይመጣሉ ሰዎች ዚናን የሚፈቅዱ፣ አስካሪ መጠጥ የሚፈቅዱ፣ ሐርን ለወንዶች ሐር የሚፈቅዱና ዘፈን የሚፈቅዱ ይመጣሉ ይላል። يخسف الله بهم ይላል። አላህ ይገለባብጣቸዋል። ሐዲስ في صحيح البخاري ነው ያለው። ኸምር ይፈቀዳል እስካሁን አልተባለም አይደል? አልሰማንም። ዚናም ይፈቀዳል ያለ አልሰማንም። ይችኛዋ ተጀምራለች። ዝም አላልንም። በቴሌቪዥንም ተናግረናል። እዚህ ደርስ ላይ አራት አምስት ጊዜ ተናግሬያለሁ። እንግዲህ እኔ አንድ ግለሰብ ነኝ። ስለ ሌሎቹ ሌሎቹን ራሳቸውን ጠይቃቸዋል። ስለ እኔ በኩል ሁላቸውም እሽሀዱ ምስክር ናቸው። ቁርአኑ በተናገረው من الناس من يشتري لهو الحديث ليضل عن سبيل الله የሚለው ላይ ሱረቱ ሉቅማን ላይ በተናገረው መሰረት ሐዲሱ በሰሒህ ቡኻሪ ያለ ሐዲስ ነው። እሱ በተናገረው መሰረት ሙዚቃ ሐራም ነው። ኢስላማዊ ስላሉት ኢስላማዊ አይሆንም። መልከ ጥፉን በስም ይደግፉ ይባላል። ዝም ብሎ ያልሆነ ነገር ጥሩ ስም ስላወጣህለት ጥሩ አይሆንም። ጀለቢያ ለብሶ ስላውረገረገ ሐላል ሆነ? ተው። ሌላው ዘፈን ከሚሰራው እኮ ምንም አይለይም። የዘፋኞች መሽሁር ያመጡና እስላማዊ ነሺዳ ምናምን ከዚህ ማን ነገር ይሄ ሐራም ነው። ሁላችሁም ተጠንቀቁ። በየኪሳቸው የያዛቸውም ካሉ ጣሉት። ቁርአን አዳምጡ፣ ሐዲስ አዳምጡ፣ ዒልም አዳምጡ። የሚጠቅማችሁን ነገር